ያለፈውን ክረምት በንባብህ በማሳለፍ ራሳቸውን ለተሻለ እውቀት ማዘጋጀታቸውን በደብረ ታቦር ከተማ አስተያየታቸውን ለአሚኮ የሰጡ ተማሪዎች ተናገሩ። በአዲሱ የትምህርት ዘመን ተማሪዎችን ለማስተማር ምዝገባ እያካሄደ መሆኑን የደብረ ታቦር ከተማ አስተዳደር ትምህርት መምሪያ ገልጿል። አለምነሽ ንጉሴ።
በደብረ ታቦር ከተማ የጋፋት አጠቃላይ አንደኛ ደረጃ ትምህርት ቤት ተገኝተን እንደተመለከትነው የመማር ማስተማር ሂደትን ለማስጀመር ምዝገባ እየተከናወነ ነው። ባለፉት የክረምት ወራት በንባብና በሌሎች አጋዥ ትምህርቶች አቅማቸውን ማሳደጋቸውን ለአሚኮ የገለጹት ያነጋገርናቸው ተማሪና መምህር ምዝገባ በመጀመሩ መደሰታቸውን ተናግረዋል።
ስሜ ኃይለኢየሱስ መለስ እባላለሁ። የጋፋት አንደኛ ደረጃ ትምህርት ቤት ተማሪ ነኝ። አሁን መስከረም ላይ ስምንተኛ ክፍል ነው የምገባው እና መመዝገቤ የፈጠረ በጣም ደስታ ፈጥሮልኛል። በክረምት ወቅት በጣም በቂ የሆነ ዝግጅት አድርጌያለሁ። ስምንተኛ ክፍል እንደምፈተን ስለማውቅ።
መምህር እንዳለው ጌትነት እባላለሁ። በጋፋት አጠቃላይ አንደኛ ደረጃ ትምህርት ቤት የእንግሊዝኛ መምህር። እኔ እንደራሴ ከሆነ በምችለው መጽሐፍትን አገላብጣለሁ። ምክንያቱም ነገ የተሻለ ትውልድ ለማፍራት ለወለድኳቸው ልጆች እንደምጨነቀው ሁሉ ኑ በቃ በሰፈር ከቤት ምኑ እዚህም ስትሆኑ ኑ ችግር የለም፣ በምታገኙት አጋጣሚ ሁሉ አግዛችኋለሁ።
የመማር ማስተማር ሂደትን የተሳካ ለማድረግ የቅድመ ዝግጅት ስራ ከሆነው መካከል የተማሪዎችን ምዝገባ ማካሄድ እንደሆነ የገለጹት የጋፋት አጠቃላይ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ሙሉ አለም አግማስ ናቸው።
የምዝገባ ኮሚቴ አለ። ያ ኮሚቴ ተቋቁሞ ወደ አምስት ኮሚቴዎች አሉ። እኒያ ኮሚቴዎች ያው በመሸኛ የሚመጡ ተማሪዎች አሉ። ከዛ መደበኛ የኛ ተማሪዎች አሉ። እነዛን ምዝገባ እየመዘገቡ ነው። Still እስካሁን ድረስ ወደ 1300 ምናምን ደርሷል ምዝገባው። ከዛ ውጭ የቅድመ መደበኛ ተማሪዎች አሉ። እነሱም ወደ 300 ምናምን ተመዝግበዋል። 4፣ 5 ዓመትና 6 ዓመት ማለት ነው።
በደብረ ታቦር ከተማ በአዲሱ የትምህርት ዘመን ከ22,500 በላይ መደበኛ ተማሪዎችን መዝግቦ ለማስተማር ከወላጆችና ከተማሪዎች ጋር ውይይት ተደርጎ ታቅዶ ወደ ስራ መገባቱን የመምሪያው ኃላፊ እየበሩ አእምሮ ተናግረዋል።
በየትምህርት ቤቱ ያሉ መምህራኖችን የማዘጋጀትና በስነ ልቦና የ2017 ዓ.ም ትምህርት መስከረም 7 እንደሚጀምር በደንብ የማዘጋጀት ስራ እየተሰራ ነው ያለ ማለት ነው። ትልቁ ስራ ተማሪዎችን ወደ ትምህርት ቤት ማምጣት ማስመዝገብ ትልቁ ስራ ነው ማለት ነው። ይህንን በንቅናቄ የከተማውን ማህበረሰብ በደንብ በማነቃነቅ የሚመለከታቸው አካላቶችንም በማንቀሳቀስ ተማሪዎች ወደ ትምህርት ቤት መጥተው እንዲመዘገቡ እየተደረገ ያለበት ሁኔታ ነው ያለ ማለት ነው። እናስቀጥላለን ብለን እናስባለን።
የመማር ማስተማር ሂደቱን ውጤታማ ለማድረግም የስነ ልቦና ዝግጅት መደረጉን መምሪያ ኃላፊው ገልጸው በትምህርት ዘመኑ በደብረ ታቦር ከተማ ለመመዝገብ ከታቀደው እስካሁን 58% መመዝገብ መቻሉን አስታውቀዋል።